ፊደልና ልሳን። ፊደልና ልሳን የተመረጡ የብዕር ትሩፋቶች በድምፅ የሚተረኩበት የበይነ መረብ አገልግሎት ነው። ዘወትር ቅዳሜ ረፋድ ላይ በዚህ አድራሻ ይደመጣል። ከኢትዮ ቲዩብ ጋር በመተባበር የቀረበ።
ብለን መጣን ሆ ብለን ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን።
ተጠየቅ መስከረም። ገጣሚ ፕሮፌሰር መስፍን ወልደ ማርያም።
ብለን መጣን ሆ ብለን መጣን ሆ ብለን ብለን መጣን ሆ ብለን አዲስ ዘመን ፈክቶ ብለን መጣን ሆ ብለን በራችሁ ተከፍቶ ብለን መጣን።
ተጠየቅ መስከረም፣ ዛሬስ ዋዛ የለም። አንተን ለመቀበል እንቁጣጣሽ ብለን ከርስ እንሞላለን፣ እንሳከራለን፣ እንጨፍራለን። አልገባኝም እኔን አንተ መወደድህ፣ ስትገባ ስትወጣ ድግስ መቀበልህ። ዶሮው፣ በጉ፣ ሰንጋው ይታረድልሃል፣ እርጥብ ቄጠማና ደም መውደድህ ታውቋል። እንስማው ተናገር የያዝከውን ነገር፣ ስጦታህ ምንድነው ለእኛ ያመጣኸው? ክፈተው ሳጥንህን እስኪ እንመልከተው። ለምለሙን ሳር እንደው የጋጡት ከብቶቹ፣ ለእኛ ምን ይዘሃል ለእኛ ለሰዎቹ? ሞት ሊጠፋ ነው ወይ በአዲስ ፍልስፍና? መድኃኒት አመጣህ ለሕመም ድህነት ለእኛ ድንቁርና። ተጠየቅ መስከረም የዓመት መጀመሪያ፣ መነሻ መድረሻ የሰው ልጅ የታሪክ መቁጠሪያ።
ፍቅር ሰላም ይግባ አበባ አዲስ ዘመን ፍቅር ሰላም ይግባ። እቲ አበባሽ እቲ አበባዬ እቲ አበባዬ እቲ አበባሽ ስትለኝ ከርማ ጥላኝ ሄደች በሐምሌ ጨለማ።
ተጠየቅ መስከረም፣ ማን አዲስ ይለብሳል ቡትቶውን ጥሎ? ፎቅ ቤት ማን ይሠራል ጎጆውን አቃጥሎ? ተጠየቅ መስከረም፣ ያለፈው መስከረም ምን ታሪክ ነገረህ? ምን ሰማሁ፣ ምን አየሁ፣ ምን ተሰማኝ አለህ? መዝገቡ ምን ይላል? አንበው እንስማው። የቱ ያመዝናል? ሥራ ነው ምኞት ነው? መስከረም ተጠየቅ፣ ተናገር፣ አትሳቅ። ጎተራው ተሟጦ በዕዳ ለታሰረው፣ ለዛ ለገበሬ ሳያርፍ ለሚሠራው፣ ሚስቱና ልጆቹ እየተላቀሱ ለሚፈጽም ተግባር፣ ታልጋ ተቆራኝቶ ታሞ ለሚጠራው፣ ወይ አይሞት ወይ አይድን ስቃይ ለታደለው፣ ለወላዷ መሃን ባሏ ለሞተባት፣ የልጆቿ ረሃብ ሰቀቀን ላለባት ምን ይዘህ መጥተሃል? ተናገር እስቲ በል። ሰላም አመጣህ ወይ ነጻነትና ሀብት? ሰው ልታድስ ነው ወይስ ልታስት? በፍርሃት በስጋት ስቃይ ለሚበሉት ፍትሕ ይዘህ መጣህ ሕግና እኩልነት? የዘንድሮ አክሊል ስጋት ነው ስንፍና? ችግር ገባን ነው ወይ ዘንድሮም እንዳምና? ተናገር ላዳምጥህ፣ ትዝብት አይሰለችህ። ለእኔ ያመጣኸው በሳቅ ገብቶኛል። አንዲት ጥያቄ ናት ምን ሠራህ የምትል። ይጭነቅህ ይጥበብህ ግራ ይግባህ አንተም፣ አንተም አልነገርከኝ እኔም አልነግርህም። የፈጣሪ ጣቶች ልክ እንደ መጽሐፍ ገጽ አንዱ ዘመን ሲያልቅ ሌላ ዘመን ይገልጣሉ። እኛም ከባለፈው ዓመት የተረፈ ቅሪት ታሪካችንን ሸክፈን ወደ አዲሱ ምዕራፍ እንሸጋገራለን። አዲስ ዓመት የአዲስ ምዕራፍ፣ የአዲስ ታሪክ ጅማሮ ነውና ይዞ ስለሚመጣው ግሩም ነገር፣ ብሩህ ተስፋና አዲስ ለውጥ ስንል እናከብረዋለን፣ እንዘክረዋለን። ሆኖም ግን ውድ አድማጮቻችን፣ ባሳለፍነው ዓመት በርካታ እህትና ወንድሞቻችን ኢትዮጵያ ውስጥ በነበረ የተቃውሞ ትዕይንትና ግጭት ላይ ይህን ዓመት ሳያዩ ሕይወታቸውን አጥተዋል። እናም ደስታችን ሙሉ አይደለም። ለዚህ ቀን መድረሳችን ደስታ የሚሰጠንን ያህል ለዚህ ቀን ያልደረሱ ወገኖቻችንን ማሰብ ደግሞ ያስከፋናል። ስለሆነም ዛሬ ፊደልና ልሳን ለየት ያለ አቀራረብ ይዞ መጥቷል። በዓሉን ለመዘከር ያክል የተመረጡ ትረካዎችን ለማጀብ ከምንጠቀምባቸው አጃቢ ሙዚቃዎች ሌላ ለዛሬ ሙዚቃ አይደመጥም። በምትኩ በየታሪኩ መካከል የ30 ሰከንድ የዝምታ አፍታ እየወሰድን እንቀጥላለን። ያጣናቸውን ማሰብ ማለት ግን የሚኖሩትን መርሳት ስላልሆነ ከድባቡ የማይርቁ ትረካዎችን እንደምናስደምጣችሁ ቃል እንገባለን። ባለፈው ዓመት ለተሰናበትናቸው ወጣቶች ነፍስ ይማር፣ ለቤተሰቦቻቸው እግዚአብሔር መጽናናትን ይላክላችሁ እንላለን። ለዚህ ቀን ለበቃችሁ ወዳጆቻችን ደግሞ እንኳን አደረሳችሁ፣ መልካም በዓልም ይሁንላችሁ። በበኃይሉ ገብረ መድኅን እንቁጣጣሽ እንጀምር።
ማን አነሳኝ ደግሞ ትዝታ።
ልጅ እያለሁ እንቁጣጣሽን የሚያህል ደስ የሚለኝ በዓል አልነበረም። የአበባ ስዕል መሳል አልወድም። የማልወደው ግን ስዕል መሳል ስለማልችል ብቻ ነው። እቤታችን ሌሎች ልጆች የሚያመጧቸውን ስዕሎች ወስጄ እንድሸጥ ስለሚፈቀድልኝ ባለመሳሌ ብዙም አልቆጭም። በዚህ በልጅነት ሕይወት ውስጥ ከሌሎች ጎልተው ትዝ የሚሉኝ አክስቴና ክርስትና አባቴ ናቸው። አክስቴ ስዕል ማማረጥ ትወዳለች። እኔ ባልሳልኩት ስዕል ሁልጊዜም ማብራሪያ ስለምትጠይቀኝ በጣም እናደድ ነበር።
አክስቴ እንኳን አደረሰሽ።
እንኳን አደረሰህ። ጎሽ አምጣው እስቲ።
እሰጣታለሁ። ትኩር ብላ ታየዋለች።
ሰይጣኑን ስለህ ቅዱስ መልአኩን ያልሳልከው ለምንድን ነው?
እሱ እኮ ሰይጣን አይደለም፣ ብሩስሊ ነው።
ማን ነው ደግሞ ብሩስሊ?
ኧረ በለው፣ ካራቲስት ነው፣ ካራቴ የሚችል ወግሼ።
እግሩን እዚህና እዚያ የከፈተው ታዲያ ምን ሆኖ ነው?
ወደ ላይ ዘሎ ሌቦቹን ሲማታ ለማሳየት ነዋ። አይታዩሽም እንዴ ሌቦቹ ተመተው ሲወድቁ?
ይህን ወደዛ ውሰድልኝ። የመልአክ ስዕል ካለህ አምጣ።
እሺ እንጂ።
ሌላ ስዕል እሰጣታለሁ።
ይሄ ነው መልአክ? አንተ ርኩስ፣ ይሄ ነው? ግራና ቀኝ ወገቡ ላይ የኮባ ቅጠል የበቀለበት አስመስለህ ሰርተህ መልአክ ትለኛለህ። አይኖቹንስ እንዲህ አድበልብለህ ያፈጠጥከው ምን አድርጎ ነው አንተ?
አክስቴ እንቁጣጣሽ በመጣ ቁጥር እንደ ተጨቃጨቀች ነው። ደስ የምትለኝ ግን እንዲህ ተጨቃጭቃም እንኳን አንድ ስዕል ከወሰደች በኋላ የምትሰጠኝ ድፍን 1 ብር ነው። ክርስትና አባቴ ደግሞ እንደ አክስቴ ስዕል የሚያማረጥ ሰው አይደለም። ቢሆንም ግን ገንዘብ የማያወጣውና ቆጥቋጣ አይነት ስለሆነ ከእርሱ ሳንቲም ተቀብሎ ለመሄድ የሚገጥመኝ ፈተና ቀላል አልነበረም።
ጌታሁን።
አቤት።
እንኳን ለቅዱስ ዮሐንስ በዓል አደረሰ። ና እስኪ ሳመኝ።
እሺ።
አደግክ አሁንማ እኮ።
ልቤ
ስንት ሳንቲም ይሰጠኝ ይሆን
በሚል ጥያቄ ስለሚያዝ የሚስመኝን ጉንጬን እንኳ አስተካክዬ አልሰጠውም።
ማነሽ ጌጤ?
ስሞኝ ስጨርስ ትልቋን ልጅ ይጠራል።
አቤት። ለጌታሁን እስቲ ዳቦ ስጭው። እሺ።
ዳቦ በሳህን ይዛ መጥታ ትሰጠኛለች። ቶሎ ሳንቲሟን ተቀብዬ ለመሄድ ትንሿን ዳቦ መርጬ ሳነሳ
ዲያ ዲያ፣ ምነው አንተ፣ የአባትህ ቤት እኮ ነው። ጌጤ፣ ተለቅ ያለውን ዳቦ ጨምርለት
ይላል። ጌጤ ትመጣና ትልቁን ዳቦ ያለ አቅሜ ታሸክመኛለች። በቃ መከራ የሚጀመረው ከዚያ ነው። ዳቦውን ካልጨረስኩ ሳንቲሙ አይሰጠኝም። ሳንቲሙ ካልተሰጠኝ ደግሞ አልሄድም። ቶሎ ካልሄድኩ ደግሞ ሌሎች ዘመዶቼ ቤት ለመሄድ ይረፍድብኛል። ዳቦውን ቶሎ ለመጨረስ ስጣደፍ ካየ
ጌጤ ጌጤ፣ ርቦታል መሰል ጨምሪለት
ይላል። በጣም እናደድና እላለሁ።
ኧረ በቃኝ
አፌ ላይ ያለውን ዳቦ በቅጡ ሳልጨርስ ጌጤ እግዜር ይስጣትና ፍላጎቴ ገብቷት መለስ ትላለች። ዳቦውን ጨርሼ ላመጣሁት ስዕል ሳንቲም ሰጥቶኝ ምን አለ ቶሎ በሄድኩ እያልኩ ስቁነጠነጥ
አባትህ ደህና ነው
ይለኛል።
ደህና ነው።
እየተናደድኩ መልሳለሁ።
እናትህስ ተሻላት?
አዎ ተሽሏታል። መድኃኒት እየዋጠች ነው።
ሌሎች ዘመዶቼ ጋር መሄድ አለብኝና ስናገር ፈጠን ብዬ ነው።
አዎ መጥቶ ነገ ተመልሶ ይሄዳል። የሚቀጥለው ዓመት ትምህርቱን ይጨርሳል።
ስመልስ ለጠየቀኝ ጥያቄ ብቻ ሳይሆን ወደፊት ለሚጠይቀኝም ጭምር ነው። ጥያቄውን ምነው በጨረሰ እያልኩ በሆዴ ስጸልይ
ለመሆኑ ስንተኛ ክፍል ደረስክ ጌታሁን?
ይለኛል።
5።
ድምፄ መቸኮሌን ይናገር ነበር። እርሱ ግን ግድ የለውም።
ጎበዝሃልና ለመሆኑ ለምንድን ነው እየመጣህ የማትጠይቀኝ? እኔ አባት አይደለሁም? ዘመድ አይጠየቅም?
ዝም። ዳቦዬን በፍጥነት እያላመጥኩ።
እኔ አንተን ከጌጤ ከትንሿ ልጄ እንዲያው ነጥያ ያለው ወይ? ከወንዱ ልጄስ እንዲያው አሳንሼ የማይህ ይመስልሃል?
ዝም። መጨረሻውን በመናፈቅ።
አባቴ አምስተኛ ክፍል ደርሻለሁ። ደብተር መግዣ ቸገረኝ። እስክሪብቶ ግዛልኝ ብትለኝ እንዲያው እኔ እምቢ እልሃለሁ?
በሆዴ እያጉረመረምኩ ጸጥ።
ሰማህ ወይ?
አቤት።
ላንተ ለልጅ የሚሆን ሳንቲም የማጣ ይመስልሃል?
የተሰጠኝን ዳቦ ጨርሼ እጁን ወደ ኪሱ የሚከትበትን ሰዓት በመናፈቅ ዓይኔን እያቆለጨለሽኩ ነው።
እኔ አባትህ ቀላል ሰው አታድርገኝ። ይመስገነው ለአንተ ለልጅ የሚሆን ገንዘብ የማጣ አይደለሁም።
በመከራ እጁን ወደ ኪሱ ከተተ። ሳንቲም ሰጥቶ ሊሸኘኝ ነው። ደስ አለኝ። ድንገት እጁን ሰብሰብ አድርጎ
አረ ለመሆኑ ያች እህትህ ከቤት እንደወጣች ቀረች ወይስ ተመለሰች?
መጣለች። አጎቴ ነው ይዟት የመጣው።
ጎሽ ጎሽ፣
እሰይ ጥያቄውን ጨረሰ ብዬ በረጅሙ ስተነፍስ
እዴ እዴ እዴ፣ ያጎትህ እንዲህ የጠፋው እንዲሁ በደህና ነው? ያጎትህ እንዲህ የጠፋው በሰላም ነው ወይ?
ማን ይሙት አሁን የአጎቴ አጠፋፍ እኔ በምን አውቃለሁ? አጎቴ ትልቅ ያውም የአባቴ ታላቅ፣ እኔ ደግሞ
ሁልጊዜ እየመጣ ይጠይቃችኋል?
አልፎ አልፎ።
ይገርማል። ምን አለ እኔንስ ብቅ እያለ ቢጠይቀኝ።
የመጣሁበትን ረሳው እንዴ እያልኩ በሆዴ ሳግቶመትም እጁን በድጋሚ ኪሱ ከተተ። አሁንም ደስ አለኝ። ሳንቲሞች ተቃጨሉ።
እንዴ ይህን ያህል አስለፍልፎ ዝርዝር ሳንቲም ብቻ ልሰጠኝ ነው እንዴ?
ሳንቲሞቹን አወጣቸው። ዓይኔ ከእጆቹ ጋር አብረው ተንከራተቱ።
ማነሽ ጌጤ?
እንዴ ዳቦ በቃኝ፣ አሁንስ ዳቦ በቃኝ፣ ወሬም በቃኝ። እንዴ ሌላ ቦታ የማልሄድ አደረገኝ እንዴ? ዘመዴ እሱ ብቻ የሆነ መሰለው እንዴ?
ንጭንጩ ለሌላ ሰው ባይሰማም ለሚመለከተኝ ሰው ያስታውቅብኝ ነበር። ግን ምን ዋጋ አለው? ክርስትና አባቴ እንደሆነ ምንም ሊገባው አልቻለም።
ጌጤ ጌጤ! አቤት።
ያን ካፖርት አቀብኝ። እፎይ አልኩኝ። የጌጤ መጠራት ለዳቦ አለመሆኑን ብቻ ሳይሆን ለእኔ ብር ለመስጠት ታስበው ጭምር በመሆኑ ተደሰትኩ። ጌጤ ካፖርት አምጥታ ሰጠችው። ወዲያው የክርስትና አባቴ እጆች በየካፖርቱ ኪሶች ውስጥ መንከራተታቸውን ተያያዙት።
እዚህ ውስጥ ዝርዝር ሳንቲም አልነበረኝም እንዴ ጌጤ? እኔ እንጃ ፈልገዋ።
እንደተባለው ፈለገ። የሆኑ ሳንቲሞች አገኘ። ያሰብኩት ድፍን ብር ባይሰጠኝም ከሱሪው ኪስ ውስጥ ከተገኘ 75 ሳንቲም ጋር አብሮ ከሰጠኝ ያው ነው ብዬ ተዝናናሁ። የሆነው ግን ይሄ አልነበረም።
ና ጌታሁን
አለኝ በኩራት ብዙ ብር እንደሚያሸክመኝ ሁሉ። ሄድኩ።
ዝርዝር ሳንቲም አጥቼ አቆየሁ አይደል?
ኧረ ችግር የለም።
በልችን ያዝ፣ ያውልህ ስዕሉን ሌላ ቦታ ወስደህ ስትሸጠው ብዙ ሳንቲም ይሆንልሃል። እሺ ያዝ።
አዘንኩ፣ በጣም አዘንኩ። ክርስትና አባቴ የሰጠኝ 15 ሳንቲም ብቻ ነበር። 50 ሳንቲም ላለመስጠት፣ 50ው ይቅርብኝ ስሙኒ ላለመስጠት ካፖርት አስመጥቶ እንደዛ መልፋቱ አበሳጨኝ። ከእጁ ላይ የመመንጨቅ ያህል ተቀብዬ ለወጣ ስል
ጌታሁን
ጠራኝ።
አቤት።
ተመለስኩ ወደኋላ። ድንገት ተጸጽቶ ሳንቲም ቢጨምርልኝ ብዬ።
ሰማኸኝ? እናትን እንደምትላት እንዴት ነሽ ተሻለሽ ወይ መጥቼ ጠይቅሻለሁ ስል ሳይመቸኝ ቀረ በልልኝ።
እሺ
እያልኩ ወደ ውጭ ወጣሁ። እሱ ግን አልጨረሰም።
አባትህን እንኳን ለቅዱስ ዮሐንስ አደረሰ በለው። ያ ተማሪ ወንድምህንም ሰላም በልልኝ። አንተ ወመኔ ምን ሆነ ነው መጥተህ የማትጠይቀኝ በለው።
ክርስትና አባቴ እንቁጣጣሽ በመጣ ቁጥር ይኸው ነበር ባህሪው፣ ሲያናድድ።
ስመኝሽ አሃ።
የምታዳምጡት ፊደልና ልሳን ነው። አሁን ለምን መስከረም ለምን እንቁጣጣሽ የተሰኘ መጣጥፍ እናነብላችኋለን። ጸሐፊው አጥናፉ አለማየሁ ነው። መስከረም በአበባው ሰርግ በጭብጨባው ይታወቃል ነው የሚባለው። መስከረም የጨለማው ማለትም ክረምት ጊዜ አልፎ ብርሃን የሚታይበት፣ እጽዋት፣ አዝርት፣ አትክልት የሚያብቡበት፣ የሚያፈሩበት፣ እንስሳት የጠራ ውሃ እየጠጡ ለምለም ሳር እየነጩ የሚቦርቁበት፣ በአጠቃላይ መሬት በልምላሜ አጊጣ ተውባ የምትታይበት በዚሁ በወርሃ መስከረም ስለሆነ ነው። አንዳንድ መምህራን መስከረምን የወራት ፊታውራሪ ይሏታል። የአቡሻከር ሊቃውንት እግዚአብሔር ዓለምን የፈጠረው መስከረም አንድ ቀን ነው በማለት የሚያትቱት አለ። ሌሎችም መስከረም በኢትዮጵያ ብቻ ሳይሆን ከዘመነ ሥጋዊ በፊት በዓለም ሁሉ የወርና የዓመት መጀመሪያ እንደነበረ ይገልጹና የክረምት ጫፍ መጨረሻ፣ የመጻው መባቻ ከመሆኑ በላይ መዓልቱና ሌሊቱ ትክክል የሚሆንበት ወር ነው ይላሉ። በነገራችን ላይ መስከረም ከረመ ከሚለው ግስ የተገኘ ትርጓሜውም ቀዳማይ፣ ለዓለም ሁሉ መጀመሪያ፣ ርዕሰ ክራማት፣ መቅደመ አውራህ ማለት እንደሆነ ልብ ማለት ነው። መስከረም ሌላ አብነት አለው። ርዕሰ አውደ ዓመት፣ እንቁጣጣሽ የተባሉትን ምስጢራት ተሸክሟል። የሚስጥር አባቶቻችንም ይህንን በአፍም በመጽሐፍም ሲነግሩን ዘመናትን አስቆጥረዋል። ነገም እንዲሁ ነው። እናም ለምን መስከረም፣ ለምን እንቁጣጣሽ በሚሉት ጥያቄዎች ዙሪያ የሊቃውንቱን የቃልና የጽሑፍ አስረጂ እንደሚከተለው እናየዋለን። የመጀመሪያው አፈሊቅ አክሊሉ ገብረ ኪሮስ ናቸው። ዛሬ ጋዜጦችና መጽሔቶች አቋማቸውን የሚገልጹበትን ቦታ ለመጀመሪያ ጊዜ ርዕሰ አንቀጽ በሚል ስያሜ እንዲጠራ ያደረጉ የዜና ቤተ ክርስቲያንና በኋላም የአዲስ ዘመን ጋዜጠኛ የነበሩ ናቸው። እኚሁ ሊቅ ታዲያ ከዛሬ 51 ዓመት በፊት ማለትም በ1955 ዓ.ም. በዚያው በአዲስ ዘመን ጋዜጣ ስለ ዘመን መለወጫና እንቁጣጣሽ ሲተርኩ፣ ስለ እንቁጣጣሽ በቃል የተነገረ እንጂ በጽሑፍ የሰፈረ አልተገኘም ነው ያሉት። ሆኖም አሉ፣ ሆኖም በቃል ሲወርድ ሲዋረድ እንደመጣ እንቁ ብሎ አዕናቁ ከግዕዝ የተወረሰ ቃል ነው። እንቁ ለአንድ አዕናቁ ለብዙ ይነገራል። ጻጻ ከሚለው የግዕዙ ቃል የተወረሰ ነው። በአማርኛ ጣጣ፣ መባዕ፣ ግብር፣ መፍቀደ፣ በረከተ ገጽ ማለት ይሆናል። መጽሐፍተ ብሉያት ወደ እግዚአብሔር የሚቀርበውን መባዕ የሚገባውን ግብር ጻጻ ይሉታል። በየዓመቱ እንቁጣጣሽ ማለታችን የእንቁጣጣሽ ግብር፣ የእንቁጣጣሽ በረከተ ገጽ ነው ብለን የምስራች ማሰማታችን ነው። በሀገራችን ለመጀመሪያ ጊዜ እንቁጣጣሽ የተበረከተው ለቀዳማዊ ምኒልክ እናት ለንግሥት ማክዳ ነው። ንግሥት ማክዳ ቀዳማዊ ምኒልክን በወለደች ጊዜ ሕዝቡ ንጉሥ ተወለደ ብሎ እልል እያለ የአበባ እንቁጣጣሽ ለንግሥት ማክዳ በረከተ። እንቁጣጣሽ መባሉም መጀመሪያ ለንግሥቲቱ ስለተገበረ ነው። ለንጉሥ ቢሆን ኑሮ እንቁ ጻጻሁ ይባል ነበር እንጂ እንቁጣጣሽ አይባልም ነበር። በሸዋም ሕዝቡ ግብር አለብኝ ሲል ጣጣ አለብኝ ይላል። ከዚህም በቀር ንጉሥ ሰለሞን ከደስታው ብዛት የተነሳ ለንግሥቲቱ አስቀድሞ ለጣትሽ መታሰቢያ ይሁንሽ ብሎ የዕንቁ ቀለበት ሰጥቷት ነበር እያሉ ሊቃውንቱ ነግረውናል ብለዋል። ሌሎችም የኢትዮጵያ ቤተ ክርስቲያን ሊቃውንት ስለ እንቁጣጣሽ፣ ስለ መስከረምና ዘመን መለወጫ ምስጢር ከሃይማኖታዊ ትርጓሜው ባሻገር ከስነ ቃል ወይም አፋዊ ኪነት ቃል አኳያ አያሌ መጣጥፎችን አኑረውልን አልፈዋል። በዚህ ረገድ ነፍስ ሄር አለቃ አያሌው ታምሩ ምንጊዜም ሲታወሱ እንደ መምህር ሀብተ ማርያም ተድላ፣ እንደ አለቃ ነብየ ልዑል ዮሐንስ እንዲሁም ቀሲስ ልሳኑ በዛብህ በምስክርነት የምንጠራቸው መምህራነ ቤተ ክርስቲያን ናቸው። አለቃ ነብየ ልዑል ስለ እንቁጣጣሽ ሲተርኩ እንቁጣጣሽ ግጫ ማለት ነው ይላሉ። ግጫ ደግሞ የሳር አይነት ነው። የአበባ የእርጥብ ስጦታ መስጠት የተጀመረው በኖህ ዘመን ነው። ኖህ የጥፋት ውሃ በጎደለ ጊዜ መጉደሉን ለማረጋገጥ ርግብን ልኳት የወይራ ቅጠል አምጥታለች። እርሱም የመርከቡን ጣራ አንስቶ ከወጣ በኋላ ለእግዚአብሔር መስዋዕት ለማቅረብ ልዩ ልዩ ጸዓዳ ሽታ ያላቸውን አበቦች አቅርቧል። ንግሥተ ሳባ ወደ ንጉሥ ሰለሞን ዘንድ ስትሄድ 500 ደናግላት ተከትለዋት ነበር። የእልፍኝ አሽከሮቿም እነሱ ሲሆኑ የአበባውም የእንቁጣጣሹን ማሰጣጥ በእነሱ ተፈጽሟል። ስለዚህ ዛሬ ልጃገረዶች አበባ ቀጥፈው እንግጫ ነቅለው ሸልሞ የሚያቀርቡበት ነው። ይህም በአበው ዘንድ ሊያስመርቃቸው፣ በጎረምሳው ዘንድ ደግሞ የመታጨት ዕድል ያስገኝላቸዋል ነው ያሉት። አለቃ አያሌው ታምሩን መላልሼ ከጠየቋቸው ልዩ ልዩ ጉዳዮች መካከል ስለ ዘመን መለወጫና እንቁጣጣሽ ከ15 ዓመት በፊት ጦማር ጋዜጣ ላይ የጠየቅኳቸው ነው። እሳቸውም ስለ ታሪኩ የኢትዮጵያ እምነት በሦስት ሕግጋት የተሰኘ መጽሐፋቸውን ጠቅሰው ያስረዱኝ የሚከተለው ነው። የዘመን መለወጫ በዓል የታወቀው ሶስት አይነት ነው። አንደኛ እስራኤል በብሉይ ኪዳን ያከብሩት የነበሩት ሚያዝያ 1 ቀን ነው። ሁለተኛ የዓለም ቤተ ክርስቲያን የክርስቶስ ልደት ተቀዳሚ በማድረግ የሚያከብሩት ጥር 1 ቀን ነው። ሶስተኛ ኢትዮጵያ ጥንተ መሰረትነቱን አውቃ የምታከብረው መስከረም 1 ቀን ነው። እስራኤል የዘመን መለወጫ በዓልን በሚያዝያ ማድረጋቸው በዚህ ወር ከግብጽ ባርነት ነጻ ስለወጡና እግዚአብሔር ይህንን የነጻነት በዓል በየዓመቱ እንዲያከብሩ ስላዘዛቸው ነው። የዓለም ክርስቲያን ጥር 1 ቀን ማክበራቸው የክርስቶስ ልደት ምክንያት በማድረግ መሆኑ የታወቀ ነው። ኢትዮጵያ መስከረም 1 ቀን የምታከብረው የዘመን መለወጫ የተቀበለችው ከካም ነው። የተጀመረበትም ካምና ልጁ ኩሳ ወደ ኢትዮጵያ የገቡበት፣ አክሱምም በኩሳ ስም የተመሰረተችበት ጊዜ ነው። ዘመኑም በኢትዮጵያ ላይ ከ4900 በላይ ሲሆን ከጥፋት ውሃ በኋላ በኖህ ዕድሜ 601 ጀምሮ 552 ዓመት አሳልፎ እንሆ ደርሰንበታል። ኖህም ሲያከብረው ጥንቱን ዓለም የተፈጠረበት ወር እንደመሆኑ መጠን ከአዳም ጀምሮ የወረደ አበው እየተላለፈ እስከ እርሱ የደረሰ መሆኑንና ኋላም የቀላይ አፎች የተከፈቱበት፣ የጥፋት ውሃ መጉደል የጀመረበት፣ ለመጀመሪያ ጊዜ ከጥፋት ውሃ ወዲህ ክረምትና በጋ መፈራረቅ የጀመሩበት፣ ምድር የፍሬ ጽንስ የአበባ መልክ ያሳየችበት ስለሆነ ነው። የፊተኛው ሲጨመር 7452 ዘመኖችን ማሳለፉ ነው። ስሙም በግዕዝ ርዕሰ አውደ ዓመት፣ በአማርኛ የዘመን መለወጫ እንቁጣጣሽ፣ ቅዱስ ዮሐንስ እየተባለ ይጠራል። ርዕሰ አውደ ዓመት ማለት የዘመን መለወጫ መጀመሪያ፣ እንቁጣጣሽ ማለት እንቁ ዕፅ አወጣሽ ብሎ የአበባውን መፈንዳት ወይንም እንቁ ዕጣ ወጣሽ ብሎ መልካሚቱ ምድር ኢትዮጵያ በዕጣ ለካም መድረሷን የሚያመለክት፣ ቅዱስ ዮሐንስ ማለት በዓሉ ከመጥመቁ ዮሐንስ እረፍት ጋር የተደጋገፈ መሆኑን ስለሚገልጥ ነው። መስከረም ማለት እግዚአብሔር ከዚህ እስከ ብሩህ ሰማይ ድረስ ሞልቶ የነበረውን ውሃ ከሶስት ከፍሎ በጠፈር፣ በሐኖስ፣ በውቅያኖስ ከወሰነ በኋላ ደረቁ ይገለጥ ባለ ጊዜ ምድር ገበሬ ያርሶ አለስልሶ እንዳከረማት ሁሉ ለዘር የተመቻቸች ሆና ተገኝታ ነበርና መሐሰ ቆፈረ፣ ከረመ ከረመ የሚሉትን ሁለቱን ግሶች በማቀናበር በማስተባበር መስከረም አጥብቆ ታርሶ ከረመ እንደማለት ስሙን ከግብሩ ነስቶ የሚጠራበት ነው ብለዋል።
ፊደልና ልሳን ከኢትዮ ቲዩብ ከአዲስ አድማስ ጋዜጣ ላይ የተገኘውን ስብሃት ድመትና አዲስ ዓመት የሚል ጽሑፍ።